አሁን ግብፅ ምን ጥግ ድረስ ልትሄድ ትችላለች ተብሎ ቢባል እኔ ልንገርህ፣ ሱማሌ እምቢ ብትል በቀጥታ ሱማሌን ከሚወጋው አልሻባብ ጎን ግብፅ ከመቆም ወደኋላ
ጥራቱና ልቦ ያለው የአየር ኃይል፣ ጥሩ የተቋቋመ የአየር ኃይል ስላለ የአየር ክልሉንም በተጠንቀቅ መጠበቅ የሚችል የአየር ኃይል ያደራጀን ይመስላል።
እነዚህ ከባድ የጦር መሳሪያዎችን ወደ ሱማሌ ማምጣት ከኢትዮጵያ በላይ መቃወም የነበረባት እሷ ነበረች። ምክንያቱም ይህ የጦር መሳሪያ በሆነ አጋጣሚ አልሻባብ እጅ ሊገባ ይችላል።
ኢትዮጵያ በታሪኳ እንዳየነው ብዙ ሄዳ የሰው ሀገር የምትተናኮስ ሀገር አይደለችም። የመጡባትን አሳፍራ መመለስ ግን ትችልበታለች። ታሪካችን የሚያሳዩ ያ ነው። ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሀመር ሚዲያን እየተከታተላችሁ ነው። ወቅታዊ ጉዳያችን ላይ እንገኛለን። ሰሞኑን በቀጠናዊ ጉዳዮች በተለይም የአፍሪካ ቀንድ ምስራቅ አፍሪካ አካባቢ የተነሱ ትኩሳቶች አሉ። ሀገር ውስጥም ከሀገር ውጭም የሚነሱ በጣም በርካታ ጉዳዮች አሉ። እነዚህ ጉዳዮች ወዴት እያመሩ ነው የሚለውን ጉዳይ እንደው በወፍ በረር ለመቃኘት ያክል እኔና ቴዎድሮስ ካሳ እዚህ ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ቴዲ እንዴት ነህ?
እንዴት ነህ?
ሰላም ነው።
ሸጋ።
እንደ ሶማሊያው ፕሬዚዳንት ሐሰን ሼክ ሞሐመድ ግብፅና ኤርትራ ባንመላለስም በፕሮግራሞቻችን ግን መለስ ከለስ እያልን ነው። ግብፅ፣ ሶማሊያ፣ ኤርትራ አካባቢ አሁንም ከዚሁ ጉዳይ ብዙ አልራቅንም። ሊነሱ የሚገባቸው በርካታ ጉዳዮች አሉ። ሰሞኑን ጳጉሜ ከገባ ጊዜ ጀምሮ የተለያዩ ቀኖች እየተከበሩ ነው። በመንግስት ደረጃ የመሻገር ቀን፣ የሉዓላዊነት ቀን እንደዚህ እየተባሉ እየተከበሩ ነው። እነዚህን ቀኖች አስመልክቶ ደግሞ ትልልቅ የስራ ኃላፊዎች ከጠቅላይ ሚኒስትሩ ጀምሮ ፊልድ ማርሻሉም even መልእክቶች እያስተላለፉ ነው። እነዚህ መልእክቶቻቸው ላይ በቀጥታ እንደው ግብፅ እንደዚህ አድርጋለች ባይሉም ግብፅን የሚመለከት ነገር ይናገራሉ፣ ሶማሊያን የሚመለከት ነገር ይናገራሉ እና የሚናገሯቸው ነገሮች ትንሽ ቆፍጠንም ያሉ ናቸው። እስኪ ትነኩንና አይነት ነገር ነው። ኢትዮጵያን ለመንካት ሁለቴ አይደለም አስሬ ማሰብ አለባችሁ የሚሉ ናቸው። ስለዚህ የሆነ እንደ አገር ወዳድ ሰው ስታየው የሆነ ሞቅታ ውስጥ የሚከት አይነት ንግግር ሲናገሩ፣ ደም የሚያሞቅ አይነት ንግግር፣ አይ በቃ ብዕሬን ጥዬ ድንበር መሄድ አለብኝ የሚያባብሉ አይነት ነገሮች ሲናገሩ እየሰማናቸው ናቸው። ከሀገር ውስጥ እንደዚህ እንሰማለን። ከውጭ ደግሞ ጠብጫሪ ናችሁ እያሉ የሚከሱን፣ እነዚህ የራሳቸውን ሀሳብ ብቻ ማስፈጸም የሚፈልጉ ናቸው እያሉ እንደው መስዋዕትነት እንዳልተከፈለለት ሕዝብ ነው ሐሰን ሼክ መሐመድ ሲናገሩ የምንሰማቸው እና እሳቸውም ደግሞ ሌላ አይነት ነገር ሲናገሩ እንሰማለን። ሶማሊያ በትክክል ጠብጫሪ እንቅስቃሴ ውስጥ ናት ብለው እንዲሁም ፊልድ ማርሻሉ ቃል በቃል ሲናገሩ ነበረ። አሁን በቅርቡ ሞቃዲሾ ሄደው ነበረ የምስራቅ እዝን 47ኛ ምስረታ ለማክበር እዛ ሄደው የተናገሩት አንዱ ንግግር ይሄ ነው። ግብፅም ደግሞ አርፋ አልተቀመጠችም። ደብዳቤ ታስገባለች ለጸጥታው ምክር ቤት፣ እናሳይሻለን፣ የራሴን እርምጃ መውሰድ እችላለሁ የሚሉ ድንፋታዎችም ደግሞ ስትደነፋ እንሰማታለን። በአጠቃላይ ጉዳዩ የዓለም አቀፉን ትኩረት እየሳበ ያለ ነው። የአሜሪካ መንግስት ልዩ ልዑክ ኢትዮጵያ እንዲመጡ እየተጠበቀ ነው። ማይክ ሀመር ኢትዮጵያ ውስጥ መጥተው ከሚያደርጓቸው የሀገር ውስጥ ጉዳዮች ባለፈ ከኦላም ጋር ይሁን ከፋኖ ጋር ሊኖሩ የሚችሉ ድርድሮችን፣ የፕሪቶሪያው ስምምነትን አስመልክቶ ከትልልቅ የስራ ኃላፊዎች ጋር ከሚያደርጓቸው ንግግር ባለፈ ቀጠናዊ ጉዳይ ነውና ቀይ ባህር ያለበት አካባቢ ነውና ያለ ነው። አሜሪካ ያንን አካባቢ እንዴት ባለ ምልከታ እንደምትመለከተው ስለምናውቅ እነዚህንም ጉዳዮች ያነሳሉ ተብሎ ደግሞ ይጠበቃል። አሜሪካ እጇ ከገባበት ይሄ ጉዳይ ደግሞ ሌሎች ሀገሮችም ደግሞ አለን ማለታቸው አይቀሩም። ምክንያቱም ቀጠናዊ ነው ጉዳዩ። የምስራቅ አፍሪካ ብቻ ጉዳይ ላይሆን ይችላል። እኛ ያለንበት ቦታ በጣም strategic ቦታ ስለሆነ የብዙ ሀገሮች ጉዳይ ሊሆን ይችላል። ስለዚህ ጉዳዩ ከግብፅ፣ ከሶማሊያ እና ከኢትዮጵያ ተሻግሮ የሌሎች ትልልቅ ሀገሮችን ጉዳይ መሆኑ የሚቀር አይሆንም፣ የሚቀር አይመስልም። ስለዚህ በጣም በርካታ ጉዳዮች ተያይዞ ሊነሱበት የሚችል ጉዳይ ነው። የሆነ ሆኖ ግን አሁን እንደዚህ ተፋጠው ያሉት ኢትዮጵያና ግብፅ እንዴት ያለ የጦር አቅም ልዩነት አላቸው የሚሉ ጉዳዮች ከሰሞኑ በተለያዩ ጉዳዮች እየተነሳ ነው እና ምናልባት አንዳንድ ጊዜ የሚያገኙት መረጃ እነዚህ የጦር አቅምን ለክተው የሚያወጡት፣ ደረጃ የሚያወጡት አካላት የሚያገኙት መረጃ ልክ ነው ወይ ብለህ ትጠይቃለህ አንዳንድ ጊዜ። ምክንያቱም national security ነው ጉዳዩ እና ይህን ያህል የጦር አቅም አለኝ ብሎ ማንም አይነግርህም። እንደው ዝም ብለህ ከምታየው ከህዝብ ብዛቱም ከጂኦፖለቲክሱም አንጻር ልትተነትናቸው የምትችላቸው ነገሮች ቢኖሩም እከሌ የሚባለው ሀገር እንደዚህ አይነት የጦር አቅም አለው ብለህ እርግጡን ለመናገር ሊቸግርህ ይችላል። ሁሉም ጓዳውን ገልጦ ስለማያሳየ ብዬ ነው። እንደዛም ሆኖ ግን የግብፅና የኢትዮጵያ የጦር አቅም ልዩነት በስፋት እየተወራ ነው እና አንዳንዶቹ ሲሰጉ እናያለን። ጠቅላይ ሚኒስትሩ ደግሞ ልብ አለን ይላሉ። እንዴት ነው የምንዳኙ ይህንን ጉዳይ?
አዎ፣ ጥሩ ነው። እንግዲህ ያነሳሳቸው ነገሮች አሪፍ አሪፍ ናቸው እና ዝም ብለን እያንዳንዱን እንኳን በተወሰነ ነጥለን ማየት ብንችል፣ ለምሳሌ የፊልድ ማርሻል ብርሃኑ ጁላ ንግግር፣ ይሄ ከአንድ ፊልድ ማርሻል የሚጠበቅና ደምን የሚያሞቅ እንዳልነው እንደዛ ከዛም በላይ ነው መሆን መቻል ያለበት። ምክንያቱም የጦር አበጋዝ የሆነው ዋናው ሰው እሱ የሚናገረው ነገር ነው። አንደኛ የጠላት ኃይል ብለህ የምትለው ወይም ደግሞ ሌላው ትርጓሜ ትንታኔ የሚሰጠው ከእያንዳንዱ የፊልድ ማርሻሉ ንግግር በመነሳት ነው። እኚህ ሰውዬ እንዲህ ሲሉ ምን ማለታቸው ነው? ወይ ደግሞ እኛ አንቱ ብንላቸውም እነሱ ደግሞ ይሄ ሰውዬ ብለው ሊሉት ይችላሉ። ይሄ ሰውዬ ምን ለማለት ፈልጎ ነው ስም ሳይጠቅስ እነዚህ ነገሮች ያለው የሚሉትን ነገሮች ሙሉ ለሙሉ እያንዳንዷን አይደለም የተቀረጸው የሄደ ቀርቶ ከሳተላይት ላይ እንኳን በሚሄዱ ምስሎች በጣም ብዙ ነገር ትንታኔ በመስጠት እያንዳንዱ እርምጃቸውን በምን አይነት መንገድ ማድረግ መቻል እንዳለባቸው ግብፅና ሶማሊያ በዚህ ጉዳይ በጣም እየሄዱበት እያጠኑት እንደሆነ ይሄ obviously የሚታወቅ ነገር ነው። ምክንያቱም እንኳን እንደዚህ ጫፍ ላይ የደረሰ፣ መፋጠጥ ላይ የደረሰ፣ ከሁለት አንዳቸው ከተኮሱ ወይም ከሁለት አንዳቸው እንደው አስቤ አይደለም የተኮስኩትም ይበሉ ባርቆባቸውም ይሁን ከሁለት አንዳቸው ጋር በሚሳኤል ደረጃ ይሁን በምንም ደረጃ ቢተኮስ ወይ ደግሞ የጦር ጀት ቢገባ ወደ ጦርነቱ ፍጻሜ ወዴት እንደሆነ ሊተነበይ በማይቻል መንገድ ሊሄድ፣ ሊሰፋ፣ ሊቀጥል ይችላል። ምክንያቱም ይሄ የሀገር ውስጥ እርስ በርስ ጦርነት አይደለም። ምክንያቱም ይሄ እዚህ እርስ በርስ አሁን ቀን ስናነሳ ቅድም ስናነሳ እንደነበረው የፋኖና የፌዴራል መንግስት ወይ ደግሞ የኦነግና የፌዴራል መንግስት ወይ የትግራይና ወይ ደግሞ የጋምቤላው ምናምን ብለን የምናነሳው አይደለም።
በክላሽ የምትዋጉ አይደለም። ባጭሩ።
በቃ በአጭሩ ሙሉ ከራስ ፀጉር እስከ እግር ጥፍር ድረስ ያለውን ነገር አንስተህ የምትሄድበት ነው። የመኖር ያለመኖር የህልውናም እንደሚባለው ማለት ነው። ያን ያክል ሊሆን ስለሚችል እንደ ቀላል የሚታይ አይደለም። እንደ ቀላል የሚታይ አይደለም። ለዚህም ነው አሁን ግብፅ ካለችበት የጂኦግራፊ አቀማመጥ የተነሳ ከኢትዮጵያ ጋር ቀጥተኛ የሆነ ጦርነት ማካሄድ አትችልም፣ አያስችላትም። ሊያስችላት የሚችለው ጎረቤት ሀገር ሊሆን ይችላል። ምናልባት ኬንያ፣ ምናልባት ሱዳን ሆና ሊሆን ይችላል። ሶስተኛ አማራጯ ኤርትራና ሶማሊያ ናቸው። ከሶማሊያ ጋር ሶማሊያ ብዙ case ኦች ስላሉባት፣ ብዙ ጥያቄዎች ስላሉባት ነው እነዚህን ነገሮች ወደ ማንሳት ደረጃ የሄደችው። አንደኛ እንደሚታወቀው ከሶማሌላንድ ጋር ያለን አንድነት ለሶማሌ አሳሳቢ ስለሆነባት ይሄ ነገር እንደቀላል ልታየው የማትችለው ነገር ይሆናል። ሁለተኛው ደግሞ ምናልባት ኢትዮጵያ ሶማሌን ልትረዳ የምትችለው፣ የሞቃዲሾን ሶማሌ ልትረዳ የምትችለው በወታደሮቿ ነው። ከዛ በዘለለ economically በሆኑ ነገሮች፣ በጦር መሳሪያ ያን ያህል የግብፅን ያክል ላታግዝ ላትረዳ ትችላለች። ለምን? ይሄ መጀመሪያ ራስን ወደ መቻል እየሄድን ያለንበት መንገድ ስለሆነ፣ ስለዚህ ግብፅን እንደ አንድ አማራጭ ልታደርግ ትችላለች። በነገራችን ላይ በዚህ ጉዳይ ላይ መጀመሪያ ሶማሊያ አይደለም የጠየቀችው የተባለው፣ ግብፅ ራሷ ነች ደውላ፣ የመጀመሪያውን ስልክ የደወለችው ግብፅ ነች።
ከመጣሽ ማርያም ታምጣሽ እኮ ነው። ምን ሆነ? ይህንን አጋጣሚ ለመጠቀም።
አዎ፣ ይህን አጋጣሚ ለመጠቀም። ከዛ በኋላ ሶማሌም እሰየው የምትረጂኝ ከሆነማ ከአንቺ ጋር ነው ብላ አብረው ሄዱ። አሁን ግብፅ ምን ጥግ ድረስ ልትሄድ ትችላለች ተብሎ ቢባል እኔ ልንገርህ፣ ሱማሌ እምቢ ብትል በቀጥታ ሱማሌን ከሚወጋው አልሻባብ ጎን ግብፅ ከመቆም ወደኋላ አትልም። ምክንያቱም አልሻባብን ያዘች ማለት ግብፅ ሁለት advantage አላት። አንደኛ አካባቢው ያለውን ቀጠናውን በአጠቃላይ አልሻባብ እያተራመሰ እንዲቆይ አስፈላጊውን እርዳታ ትሰጣለች። በገንዘብም ሊሆን ይችላል፣ በጦር መሳሪያም ሊሆን ይችላል፣ በሰው ኃይልም ሊሆን ይችላል። ባሉት አማራጮች ሁሉ አልሻባብን ወደ መርዳት እንደ plan B ብለህ የምትለው አለ አይደል? የሆነ ነገር ስታቅድ plan A፣ plan B፣ plan C እያልክ ወደታች እንደምትወርደው አይነት ነገር ግብፅ እንደ plan B የያዘችው አልሻባብን መርዳትም ሊሆን ይችላል። በእርግጠኝነት መናገር የሚቻለው።
ለዚህ እኮ ነው አሁን ህዝቡ ራሱ አሁን የግብፅን መምጣት የሚጠላው እኮ ለዚህ ነው። አልሸባብ ጠነከረ ማለት፣ አልሸባብ ተመልሶ አነሰራራ ማለት ከሁሉም በፊት ራሱ እዛ የሶማሊያን ህዝብ ነው የሚጎዳው። ያ እንዳይሆን፣ ህዝቡ እንዳይጎዳ ሲያደርግ የነበረው በዋናነት የኢትዮጵያ መከላከያ ሰራዊት ነው። ከአልሸባብ ጋር ፊት ለፊት እየተታኮሰ ነፍሱን እየገበረ ማለት ነው። ደሞዝ የሚሰፈርለት የሚቆረጥለት ራሱ እኮ ከሶማሊያ መንግስት አይደለም። በአፍሪካ ህብረት በኩል ሊሆን ይችላል፣ በተባበሩት መንግስታት ድርጅት በኩል ሊሆን ይችላል። እሱ ሌላ ጉዳይ ሆኖ ገንዘብ ሳይከፍሉት፣ ራሳቸው የሀገሩ ሰዎች ገንዘብ ሳይከፍሉት ህይወቱን እየገበረላቸው እዚህ ቢመጣ እኮ ምናልባት የተሻለ የተንደላቀቀ ኑሮ ላይኖር ይችላል። ፋኖም አሉ ምንም አሉ፣ ጦርነት ውስጥ መማገዱ አይቀርም። ግን ከዛ በተሻለ በሚያውቀው መልክዓ ምድር ውስጥ ሆኖ ሊዋጋ በሚችልበት ሁኔታ ውስጥ ሆኖ ግን ነፍሱን እየገበረ ከአልሸባብ ጋር የሚዋጋላቸው የኢትዮጵያ መከላከያ ሰራዊት ነው። ይህንን ያውቃሉ። ለዛም ነው ግብፅ መጣች ሲባል ጥያቄ ማንሳት የጀመሩት። So ግብፅ ከአልሸባብ ጋር ልትወግን የምትችልበት አማራጭ እንዳለ ስለሚያውቁ no፣ ግብፅ አትሻለንም፣ የኢትዮጵያ መንግስት ይሻለናል፣ መከላከያ ሰራዊቱ ይሻለናል የሚል ድምፅም የሚያሰማው እኮ አንድም ለዛ ነው። ፕሬዚዳንቱ ግን ይህንን ጆሮ ዳባ ልበስ ብለው ከግብፅ ጋር አሸሼ ገዳማቸውን እየቀጠሉ ነው
እያሉ ነው፣ እየሄዱበት ነው ያለው። ይሄ ነገር ለምሳሌ አሜሪካ ለምሳሌ የአረብ ሀገራት የእርስ በርስ ግንኙነት ብዙ አያሳስባትም። አረብ ሊግ አለ፣ እነሱ በራሳቸው የሚገናኙበት አለ። የተወሰኑ ሰላዮች ብቻ ውስጥ ካስገባህ በቂ ሊሆን ይችላል። ግን ከቀይ ባህር ጋር በተያያዘ አሜሪካ በአንድ አይኗ ተኝታ በአንድ አይኗ ደግሞ ጭል ጭል እያለች ቀይ ባህርን ታያለች። ይህን የምታይበት ለምንድን ነው ሲባል ለምሳሌ ባለፈው ታስታውስ እንደሆነ በጣም በቀላሉ በዛ በቀይ ባህር የሚያልፉ መርከቦች እርስ በርስ በነበረው ግጭት አካባቢው ተዘግቶ ነበረ እና እዛ አካባቢ አልሻባብን ጨምሮ ሌሎች ዓለም አቀፍ አሸባሪ ኃይላት እዛ አካባቢ ጡንቻቸውን ሊያጠነክሩ እንደሚችሉ ምንም ጥያቄ የለውም። አሜሪካ እንደውም የግብፅን እነዚህ ከባድ የጦር መሳሪያዎችን ወደ ሶማሌ ማምጣት ከኢትዮጵያ በላይ መቃወም የነበረባት እሷ ነበረች። ምክንያቱም ይህ የጦር መሳሪያ በሆነ አጋጣሚ አልሻባብ እጅ ሊገባ ይችላል። ምንም ጥያቄ የለውም። በእርግጠኝነትም ልናወራው የምንችለው ነው። ልንገርህ፣ ግብፅ ይሄን የጦር መሳሪያ አምጥታ ካልተጠቀመችበት መልሳ ማውጣት አትችልም። ምክንያቱም ሶማሊያን ይጠብቅ ተብሎ ሊቀመጥ ይችላል። ለአስፈላጊ ለምስራቅ አፍሪካ ላሉት አንዳንድ እንቅስቃሴዎች አስፈላጊ ሊሆን ይችላል። እዚሁ ይቀመጥልኝ ትላለች ሶማሊያ። ከዛ በኋላ አልሻባብ ኃይሉን አጠናክሮ እነዛን የጦር መሳሪያዎች በእጁ ያስገባል። አልሻባብ እነዛን የጦር መሳሪያዎች በእጁ ያስገባ ማለት ደግሞ ስጋቱ ለምስራቅ አፍሪካ ብቻ መሆኑ ይቀርና ዓለምን ስጋት ላይ ሊጥል ይችላል። ስለዚህ እነዚህን ነገሮች በሙሉ ለሙሉ መታየት መቻል ነበረበት። እንግዲህ ግን እኛ እንግዲህ በእኛ ዘመን ይሄ አንድ ደግሞ እኔ አንድ በጣም መታሰብና መጠንቀቅ አለብን ብዬ የማስበው ከበዓል ጋር በተያያዘ ብዙ ጊዜ ከጎረቤት ሀገርም ጋር ይሁን ከማንም ጋር ጸብ በሚሆንበት ጊዜ ምን አይነት system ይጠቀማሉ? ልክ የዘመን መለወጫ ቀን ሰዎች በማይረሱበት ቀን አደጋ ይመጣል ነገር ሊከሰት ይችላል። ይሄ ለምሳሌ ከ September 11ኑን ሰዎች ለምንድን ነው ብዙ ጊዜ ኢትዮጵያውያን በተለይ የማንረሳው ለምንድን ነው?
የአውደ ዓመት ቀን የተከሰተ ስለሆነ 9/11።
ለእኛ አንረሳው። ምናልባት የዛን ጊዜ እኮ ያንን ነገር ሲፈጠር እነሱ ያችን ቀን calculation አድርገው የጥበቃው ነገር የላላበትና ሁኔታዎች የተስተካከሉበት ስለሆነ ሊሆን ይችላል። ለእኛ ግን ለኢትዮጵያውያን ግን ብዙ ጊዜ ከዘመን መለወጫ ጋር አያይዘን የማንረሳው ነገር አለ። ስለዚህ በዘንድሮ ራሱ የዘመን መለወጫ ቀን የሆነ ነገር happen ሊያደርግ ይችላል በሚል መንግስት ራሱን የቻለ ተጠንቅቀህ ራስን የምትጠብቀው ነገር አለ። እነዛ ነገሮች መኖር መቻል አለባቸው ነው። ለምን መሰለህ? ብዙ ጊዜ ሰውም ማንኛውም አካል ተዘናግቶ ወደ በዓሉ ዝግጅት፣ ወደ ቤት፣ ወደ ራስ ጉዳይ ነው የምትጠመደው እንጂ እንዲህ ያለ ነገር ይሆናል፣ ይፈጠራል፣ ይከሰታል ብለህ አትጠብቅም። ስለዚህ ያን ቀንም ሊያደርጉት ይችላሉ ግብጾች። ያን ቀንም ለአልሻባብ የሆነ ነገር ሊሆን ይችላል። ያን ቀንም ለሶማሊያውያን የሆነ ነገር መጀመሪያ ሊሆን ይችላል። ስለዚህ እነዚህን ነገሮች መንግስት ቀድመን ነው ከነሱ በአይምሮም በምንም በማንኛውም ነገር ቀድመን መዘጋጀት መቻል አለብን። ስለዚህ እነዚህን ነገሮች ቀድሞ መንግስት ሊያስብበት ይገባል ነው የምለው። እንግዲህ ከዚሁ ጋር በተያያዘ አብረን የምናነሳው ምናልባት የዛሬ 10 ቀን የድርድር ጊዜውም ሊሆን ይችላል። ኢትዮጵያና ሶማሊያ እንግዲህ ድርድር ለሶስተኛ ጊዜ ሊያደርጉ እንደሚችሉ ተነግሯል። ሰሞኑን እንግዲህ በቻይና ቆይታ የነበራቸው የአፍሪካ ሀገራት በነበሩበት ቀደም ሲል አንተም እንዳነሳው የናይጄሪያውን ፕሬዚዳንት ኦሉሴጉን ኦባሳንጆን ጨምሮ የጅቡቲው መሪ ሁለቱን ለማገናኘት ሀሳብ ነበራቸው። ጠቅላይ ሚኒስትር መለስን ማነው ጠቅላይ ሚኒስትር አብይ አህመድን እና የሶማሊያውን መሪ። የሶማሊያው መሪ ግን ያው በእንቢተኝነቱ በመጽናት ሄደዋል።
ሽሽት ነው የያዙት።
አዎ፣ በነገራችን ላይ እኔ የሼህ ሀሰን አንዳንዴ የሚያደርጉትን ነገር ስታይ የጤንነታቸውን ነገር ትጠራጠራለህ። ምንድነው አሻፈረኝ ማለት የሚሉት ከምንድን ነው የመጣው ልትል ትችላለህ። ይሄን ያልኩ ከምን በመነሳት መሰለ፣ ታስታውስ እንደሆነ ባለፈው ለአፍሪካ መሪዎች ጉባኤ ስብሰባ የመጡ ጊዜ እኮ በጣም የ childish የሆነ የልጅ ስራ ሲሰሩ ነበር የነበሩት። ታስታውስ እንደሆነ ይሄ የሁለቱም ሀገር የህዝብ መዝሙሮች ሲዘመሩ ቀጥ ብለህ ቆመህ መዝሙሩን ጨርሰህ ነው የምትሄደው። ሰውየው ግን ያደረገው የሶማሌው እስኪያልቅ ጠበቀ። የራሱ ሀገር ልክ የኢትዮጵያ ሲጀመር ጥሎ ተነስቶ መንቀሳቀስ ጀመረ። የህብረ ዝማሬው ቀጠለ። ነገር ግን ሰውየውን ያጀቡት ጋርዶች የግድ ይዘው መሄድ ስለነበረባቸው ሰውየውን ይዘውት ሄዱ። በሚገርም ሁኔታ ደግሞ ጉባኤውንም አልጨረሰም። ጉባኤውንም ደግሞ ሳይጨርስ በመሀል ነው አቋርጦ ሄደው። እንደገና በጉባኤው መሀል ደግሞ ምን አደረገ ይሄ ሰውዬ?
ከነ ታጣቂዎቼ ካልገባው ከጠባቂዎቹ ጋር
የሚል ጥያቄ አነሳ። የትኛውም ሀገር ያላነሳውን ማለት ነው። እንኳን ዛሬ ይሙት ነገ ይሙት ሳያቅ አልሻባብ ከጎን ታጥቆ መከራ በሚያሳየውና አርፎ መቀመጥ በተሳነው ሀገር ያለ መሪ ቀርቶ ሌሎች ታላላቅ ሀገራት መሪዎች እንኳን የእንደዛ አይነት ጥያቄ አላነሱም። እና የዚህ ሰውዬ ሁኔታን አንዳንዴ ስታየው ምንድን ነው እንደው ጭንቅላቱ ለምን መሰለህ፣ አንዳንድ ጊዜ መሪዎች ረጅም ዓመት ሲቀመጡ የሚያሳዩህ ነገር የልጅ character ይሆናል፣ የህፃን ነገር። አሁን የቻይናውን መሪ ያየው ለምሳሌ የእኔ ቁርጥ የተቆረጠ ብሎ ሄዶ እኮ ሰዎች ላይ እርምጃ የሚያስወስድ ነው። እኔ የለበስኩትን ልብስ አለባበስ በቃ የቻይናውም እንደዚሁ ነው።
የሰሜን ኮሪያው
በቃ የሰሜን ኮሪያ፣ የኮሪያ፣ ጃፓን ምናምን ብለን የምንላቸው እነዚህ ኤሲያ ሀገራት ላይ መሪዎች ጋር የተያያዘው እንትን ተቃዋሚ ፓርቲ መመስረት አትችልም። ምንም በቃ በእነሱ ነው የምትሄደው። የአፄው ዘመን ብለህ ልትወስደው ትችላለህ። አንዴ እሱ ሄደ በኋላ ልክ እሱ ከሞተ በኋላ ነው ልጁ ነው የሚተካው። Even የአጎት ልጅ አክስት ልጅ ምናምን የሚያሰጋህ ካለ እነሱን ራሱ እስከ መግደል ደረጃ ያደርሳሉ። እና የሶማሊያውም እንደዚህ አይነት በቃ እኔ እስካለው ድረስ በእኔ ስልጣን ዘመን ማንም መሪ በሶማሊያ ላይ ሊመጣ አይችልም የሚል አይነት እሳቤ የያዘ አይተሃል። ቅጠልያውንም ለብሶ መሪዎቹን ሰብስበው የነበረውን እንቅስቃሴ እና እነዚህ ነገሮችን ስታይ የረጅም ዓመት ስልጣን ላይ ከመቀመጥ የሚመነጭ እሳቤ አለ። ማንም አያስነሳኝም፣ ማንም ተቃዋሚ የለብኝም፣ ምንም አልሆንም ብለህ የፈለግከውን የምትናገርበት፣ የፈለግከውን እርምጃ የምትወስድበት፣ ፓርላማውን የማታማክርበት፣ የሚኒስቴሮች ምክር ቤት የተባለውን ማንንም ምንም አይነት ሀሳብ የማታስተናግድበት። በኢትዮጵያ ጉዳይ እኮ ታስታውስ እንደሆነ የተቃወሙ የፓርላማ አባል ምንድን ነው የተደረገው?
አዎ፣ ከስልጣን አንስተውታል አንድ አማካሪያቸውን። ምክንያቱም የግብፅን ጉዳይ ተቃውሞ ከኢትዮጵያ ጎን ስለተሰለፈ በሚል ነው። እኚህ ሰውዬ ግን እንደው አሁን ለምንድን ነው የሚሸሹት? አንተ እንዳልከው የረጅም ጊዜ ስልጣን ጥም ህልም ሊኖራቸው ይችላል እና ደግሞ ሊታበዩም ይችላሉ። ማንም ከስልጣን አያነሳኝም ብሎ ግን ምክንያት አልባ መሆናቸውንም አሁን በዚህ ማወቅ ትችላለህ። እኚህ ሰው ምክንያት አልባ ናቸው። ቁጭ ብለው ከኢትዮጵያ መሪዎች ጋር ለመነጋገር የሚያስችል ምክንያት የላቸውም።
የለም፣ ቢኖርም እረታለሁ የሚል ፍርሃት።
አዎ፣ ቁጭ ብዬ ብነጋገር በሀሳብ እበለጣለሁ፣ እረታለሁ። ስለዚህ የጀመርኩት አንድ ነገር አለ፣ ከግብፅ ጋር ግንኙነት ጀምሬያለሁ። አሁን ተነጋግሬ ብረታ ግብፅ ምን ትለኛል፣ ካፈርኩ አይመልሰኝ ይሁን አይን አውጣ አካሄድ የሚሄዱት እዛ ቻይና ቤጂንግም ተገናኝተው እዚህ አዲስ አበባ ድረስ መጥተው በእጅ በእግር ሲለመኑ የነበሩ ሰውዬ ምን አይነት ምክንያት አላቸው ብለህ አሁን ነገሩን ሁሉ እንዲህ ስታየው ራሱ ጠብጫሪ ሆኖ ነው የምታያቸው። እንደዚህ ወራሪ ናት ኢትዮጵያ ከዚህ ጊዜ ጀምሮ ሀገር ለቃ ካልወጣች ሰላም ሊያስከብር የሄደ ኃይል እሳቸው እንኳን የማይቆጣጠሩት ቦታ እኮ አለ ሶማሌ ውስጥ የኢትዮጵያ መንግስት በመከላከያ ሰራዊቱ የሚቆጣጠረው ሰላም አድርጎ እያስተዳደረ ያለው መንግስቱ የሚቆጣጠረው የሚቆጣጠረው እንዲህ እያደረገውን ያለውን ወታደር ወራሪ ነው ከዚህ ጊዜ በኋላ ካልወጣ የሚል ጠብጫሪ እንቅስቃሴ ውስጥ የሚገቡት ምክንያት አልቦ ስለሆኑ ነው እኚህ ሰውዬ።
የኢትዮጵያ መንግስት ነው ሸፍኖለት እያስተዳደረ አዎ፣ እኚህ እንግዲህ ሀሰን ሼክ መሐመድ እንደ አንድ ቁጡ አባወራ ወይ ደግሞ እንደ አንድ አዲስ ያገባ፣ አዲስ ትዳር የመሰረተ አይነት ሰው አድርገህ ልታያቸው ትችላለህ። ከግብፅ ጋር ባላቸው ግንኙነት ማለት ነው። ከ ex friend ሽ ጋር፣ ከልጅነት ባልሽ ጋር ትገናኝና ወዮልሽ፣ ከኢትዮጵያ ጋር ካወራሽ ወዮልሽ አይነት ነገር ስለተባለ እንደዛ ነገር ፍራቻ ነው። እና እንግዲህ አሁን እናስታውስ እንደሆነ ይሄ ከሶማሌላንድ ጋር ኢትዮጵያ ህዳር 23 2014 ዓ.ም. ሀርጌሳን አልፎ ወደ በርበራ ወደብ የሚዘልቅ 230 ኪሎ ቮልት ኤሌክትሪክ ኃይል ለማስገባት ኢትዮጵያ ተስማምታ ተፈራርማ ነበር። መጀመሪያ በዚህ በኤሌክትሪኩ ዙሪያ ብቻ ነበረ ስምምነት የተፈራረመችው ማለት ነው። እንግዲህ አሁን ይሄን በእርግጥ ሶማሌላንድ ይህን የኤሌክትሪክ ኃይል ትፈልገዋለች። የኢትዮጵያም የምትሰጣትን እውቅና ሌሎች ሌሎችም ጥቅማ ጥቅሞችም ትፈልጋለች። ግን ይሄን ነገር ሊወስን የሚችለው እንግዲህ አሁን የ September 17 2024 በነጮቹ የሚካሄደው የእሱ ስብሰባና ውይይት ውጤት ሊሆን ይችላል ብዬ አስባለሁ። እና የሶማሌው መንግስትም ዝም ብሎ የመከራከሪያ ሀሳብ ሳይሆን የአቋምን የሚያሳይ ነገር ብቻ ይዞ እንደሚሄድ ነው የሚጠበቀው። ምክንያቱም አሁን እንዳልነው ከግብፅ ጋር መፋታትና መጣላት እንዳይሆንበት ያለው አንድና አንድ ነገር ከአቋሜ ወይ ፍንክች አልልም ብሎ መንቀሳቀስ እንደሆነ ነው። እንግዲህ በርበራ ወደብ ደግሞ በጣም በሚገርምህ በዓለም ባንክ ጥራት ባላቸው መመዘኛ ታይቶ ከአፍሪካ አንደኛ ነው ተብሎ ደረጃ የተሰጠው የበርበራ ወደብ። እንግዲህ ይህ ሁሉ አሁን እኛንም ወደብ አልባ የመሆኑ ነገር ጭምር ነው አይደል እንዴ ከሶማሊያ ጋር ያጋጨን እንጂ ሌላ ነገር አይደለም። ከግብፅ ጋር የህዳሴው ግድብ ነው፣ ከሶማሊያ ጋር ደግሞ የወደቡ ጉዳይ ነው። እና የዚህ የ September 17ቱ ነገር አንደኛ ወሳኝ ይሆናል የሚል ሀሳብና ግምት ነው ያለኝ። ሌላው ከዚሁ ጋር እንደው ለተመልካቾቻችን እግረ መንገዳችንን ቅድም አንተ በርዕሰ ጉዳይም እንዳነሳው የዚህ የ GPF የሚባለው ተቋም አለ። በዓለም አቀፍ ደረጃ ነው እንግዲህ የ Global Fire Power የግብፅና የኢትዮጵያን የወታደራዊ አቅም በተወሰነ መንገድ አውጥቶት ነበረ። ተአማኒነቱ ምን ያክል ነው? እንግዲህ እንደዚህ ያለ ዓለም አቀፍ ተቋማት በሚያወጡበት ጊዜ ለምሳሌ ፎርብስ መጽሔት እኮ በዓለም ውስጥ በዓለም የሚሊዮነሮቹን ያወጣል። ሚሊዮነሮቹ እዛ እንደ ስዊዝ ባንክን ጨምሮ ያላቸው ብር ብቻ ነው ብለን ስንል ሌላም ቦታ ሊኖራቸው ይችላል የማይቆጠር ሀብት። ግን የሚቆጠረውን ሆልቆ መሳፍርት ብለን የምንለው የተወሰነውን ተሰፍሮ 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 የማያልቀውን ሳይሆን ተሰፍሮ ይህን ያክል አላቸው
በ system ውስጥ ያለውን መንግስት የሚያውቀውን።
ገብስ ገብሱን እንዳልከው ማለት ነው፣ ፊት ለፊት ያለው እሱን ነው። እና እሱን በተወሰነ መንገድ ለማነጻጸር፣ compare ለማድረግ እና ለማቅረብ ሞክሯል። ተቀባይነት እንዲሆን የምታደርጋቸው ነገሮች ከምን አንጻር ነው? አንደኛ ለምሳሌ እንደዚህ ያሉ ዓለም አቀፍ ተቋማት የሚያወጡት ነገር ተአማኒነት አለው። ከ90% በላይ ባለ percent ልሰጠው ትችላለህ፣ acceptance አለው ብለህ። በሁለተኛ ደረጃ ደግሞ የሚያስቀምጣቸው tangible የሆኑ ምክንያቶች አሉ። ለምሳሌ አንደኛውን ምን ብሎ አቅርቦታል? ይሄ እንግዲህ 60 ነጥቦች ነው የሚያስቀምጠው። 60 ነጥብ አለ። በነዛ በ60 ነጥቦች ነው ለምሳሌ ወታደራዊ አቋምህ፣ የመከላከያ ወታደር ስንል በነገራችን ላይ የመሀል ከተማውንም ጨምሮ ነው። ስለዚህ ይሄ በምድርም በሰማይ የሚበረውን፣ በምድር የሚሽከረከረውን፣ ባህር ላይ ያለውንም ሁሉንም አጠቃላይ ሰብስቦ የያዘ ነው። ሁለት ለምሳሌ እኔ ያሳመኑ ነገሮች አሉ። ከነዛ ነገሮች ሁለት ነገሮች ምንድን ነው ያሳምኑ ብለህ ብትለኝ፣ አንደኛው ኢትዮጵያ ላለፉት አስርት ዓመታት ብቻ አይደለም ለረጅም ዓመት በእርስ በርስ ጦርነት ውስጥ ነው የነበርነው። ይሄ የእርስ በርስ ጦርነት የራስህን አቅም ነው መልሶ እያሳጣ እያዳከመ የሚሄደው። ግብፅ ደግሞ ለ40 ዓመት ምንም አይነት ጦርነት ውስጥ አልነበረችም። ምንም አይነት ጦርነት ውስጥ አልነበረችም። ምናልባት ጦርነት ውስጥ ነበረች ወይም የጦርነት ግብረ መልስ ላይ ነበረች ከተባለ እንኳን ከ ISIS ጋር የነበረ ነው፣ ሁላችንም የምናስታውሰው ማለት ነው። እንግዲህ በሲናይ በረሃ ላይ ተቋቁሞ የነበሩት እነሱ ናቸው። እነሱን ለማጥፋት ነው። ግን በነገራችን ላይ እነሱንም ለማጥፋት ቀላል የሆነ ወታደር አይደለም የሰዋችው፣ በጣም በርካታ ነው። አሁን እኛ እኛ ኢትዮጵያ ውስጥ እንኳን ለምሳሌ በሰሜኑ ጦርነት 1 ሚሊዮን ነው የሚባለው አይደለም። እንግዲህ አሁን በዚህ በፋኖ እና መከላከያ ደግሞ የፋኖ ስንት እንደሆነ እንኳን ላይታወቅ ይችላል። ለምን? ፋኖ ራሱ አንድ ስላልሆነ፣ የመከላከያው ግን ሊታወቅ ይችላል። ለምን?
አንድ እዝ ውስጥ ያለ ስለሆነ።
በዛ አንጻር ነው የሚታየው። እና አሁን የግብፅን ከኢትዮጵያ በብዙ ርቀት የምትገኝ ሀገር ከመሆኗ አንጻር ያሉትን የንጽጽር ነገሮች ያስቀምጥ ምን ይላል? ኢትዮጵያ ካሉት ከ145 ሀገራት 49ኛ ነው የምትገኘው ይላል። በዚህ በወታደራዊ ትጥቁም ስንቁም ሁሉንም ነገር ሎጂስቲኩን ምናምን ሁሉን ነገር አካቶ ጨምሮ ነው የያዘው እና ግብፅ ደግሞ 15ኛ ላይ ነች ነው የሚለው። ወደ አፍሪካ ሀገራት ስንመጣ ደግሞ እንግዲህ 54፣ 54፣ 55።
እንደዛ አካባቢ ሀገሮች አሉ።
ስትጨመር 55 እንደዛ።
ከእኛም ሀገር ተገንጥለው ቁጥሩን ካልጨመሩት እስካሁን 50 ቤት ነን።
አዎ፣ ያው ሶማሌም እኮ ሁለት ልትባል ነው፣ ልትባል ነው።
አለን አለን እያሉ
እንደዛ እንደዛ። ስለዚህ ከእነዛ አንጻር ስናስበው ኢትዮጵያ አምስተኛ ደረጃ ላይ ነች ያለችው ከአፍሪካ ሀገራት አምስተኛ ነን የምንገኘው። ግብፅ አንደኛ ላይ ነች ይላል። በዚህ እንግዲህ በሰራዊት ብዛት፣ በአየር በባህር የጦር ሰራዊት ብዛት ጨምሮ ነው የሚለው። እና ይሄ የጦር ሰራዊት ብዛት ስንል ኢትዮጵያ 62,000 ነው ያላት፣ ግብፅ ደግሞ ወደ 440,000 ነው ይላል። ተጠባባቂ ኃይል ደግሞ ግብፅ ግማሽ ሚሊዮን አድርሳለች ይላል። ተጠባባቂ የሚባለው ነው። ፈጥኖ ደራሽ ደግሞ ወደ 300,000 ነው። ይሄ የግብፅ ነው። የእኛ ደግሞ ምንም ፈጥኖ ደራሽም የለንም፣ ተጠባባቂ ኃይልም ያልነው የለም። እንደውም በክልል ከፋፍለን የክልል ልዩ ኃይል ምናምን ምናምን እያልን የበታተን ነው ያለው። እና እሱም ራሱ አሁን እንግዲህ ሙሉ የ data ው አልመጣም። የ2024 ሙሉ data ው አልመጣም። ሌላው አየር ኃይል በግብፅ እንግዲህ 1080 ወታደራዊ አውሮፕላን አለ ይላል። 1080 ያላት ግብፅ፣ እኛ ደግሞ 91 ነው ያለን። ግብፅ ተዋጊ ጀት 238 አላት ይላል። እኛ ደግሞ 23 ነው ያለን። ግብፅ በሄሊኮፕተር ደረጃ 338 አላት ይላል። እኛ ደግሞ 31 ነው ያለን። ግብፅ የምድር ኃይል 5300 አላት ይላል። እኛ 680 ነው ያለን። ግብፅ እንግዲህ ይሄ ብረት ለበስ የምንላቸው ተሽከርካሪዎች አሉ። ግብፅ 77 ሺህ አላት። አሁንም እኛ ያለን 10 ሺህ ነው። እንግዲህ አሁን ለተመልካቾቻችን የምነግራቸው 2024ን ጥናት ያላካተተ ነው የሚለው። ግን ኢትዮጵያ ደግሞ አሁን በተወሰነ መንገድ ጥሩ የሆነ ነገር አላት ብሎ ያነሳው ነገር አለ። እሱም ምንድን ነው? የቱርክ፣ ቻይና እና ኢራን ሰራሽ ድሮኖች በዚህ ከሰሜኑ ጦርነት ጋር በተያያዘ
ብዙ ያስገባቻቸው ድሮኖች አሉ።
ብዙ ያስገባ ነው በሚለው እያዝልን ሰብሰብ አድርገናል።
ከግብፅ ጋር ስለሆነ የምናወራው እሺ፣ ያስገባ ነው
የምንነካከው እሱ ነው። እና ግብፅ ደግሞ ያው ሙሉ አላት ነው የሚለው። ግብፅ በባህር ኃይል 140 መርከብ አላት። እኛ ምንም የለንም።
ያው የባህር በር ስለሌለን።
የባህር በር ስለሌለን ነው። ያው በፊት ነበረን እንግዲህ።
በእርግጥ አሁን የባህር ኃይል ለማቋቋም ጥረት እየተደረገ እንደሆነ ይታወቃል። ምናልባት ወደፊት ይኖራሉ ወይ?
ኃይሉ ሲኖርህ መርከቦቹንም በዛው ልክ ትገዛለህ። እኛ ደግሞ ከጎረቤት ሀገር ብዙ ጊዜ ሰላማዊ ስለሆንን ነው፣ እርስ በርስ ነው እንጂ ሰላማዊ ስለሆንን ወደ ግጭት ስንገባ ያው የራሳችንን እንይዛለን። የሰራተኛ ኃይል እና ፋይናንስ ሎጂስቲክን ጨምሮ ነው እንግዲህ ተቋም ያጠናው ይላል። ለግዳጅ ዝግጁ የሆነ የሰው ኃይል በዚህም ጎበዞች ነን፣ 10 ሚሊዮን የሚሆን እንዳለን ይሄው ተቋም ጥናቱን ያሳያል። አመታዊ በጀት ሲልና የግብፅ 9.4 ቢሊዮን ዶላር አላት ይላል የግብፅ። እኛ ደግሞ እግዚአብሔር ይመስገን 882 ሚሊዮን ዶላር በጀት የበጀት ነው እንግዲህ የሚያሳየው። የግብፅ 9.4 ቢሊዮን ዶላር ትበጅታለች በአመት፣ እኛ ደግሞ 888 ሚሊዮን ዶላር ነው የምንበጅተው። በነገራችን ላይ ያው እኛ ጋር አንዳንዴም የሕዝብ ተወካዮች ምክር ቤት እንደዚህ ያለ ነገር ሲቀርብ ብዙ ጊዜ ተቃውሞ ይኖራል አይደል? እንዴ ለመከላከያ ለምንድን ነው የሁሉ የሚመደበው? ምን ያደርግለታል ለጦረኛ? ለሌሎች መሰረታዊ ልማቶች ያሻል? በታዳጊ ሀገር የተለመደ ጥያቄ ነው፣ መሆንም ያለበትም እሱ ነው። ነገር ግን ያው መንግስት ደግሞ ስጋት ይኖርበታል።
ስጋት አሉ። የግብፅን በጀት ግን ካነሳ እንደው ዝም ብላ በራሷ ከራሷ ካዝና እያወጣች የምትበጅተው ብቻ አይደለም። በተለይም የአሜሪካ መንግስት ሰፊ እጅ አለው እዚህ በጀት ውስጥ፣ strategic ቦታ ስላለች በደንብም የአረቡንም ዓለም ሚዛን ለማስጠበቅም ስለሚፈልጋት በቢሊየን ዶላር የሚቆጠር የመከላከያ በጀት እንደሚበጅትላት ስለምናውቅ ከዛም አንጻር የመጣ ይመስለኛል ይህ ሰፊ ልዩነት።
አዎ፣ እንግዲህ የአየር መከላከያ ሰራዊትን በተመለከተ እኛም ደብረ ዘይት ያቋቋምነው ስላለ በዚህ በዚህ እኩል ነን።
የአየር ኃይል ላይ እንኳን የምንታማ አልመሰለኝም። ከንጉሱ ዘመን ጀምሮ በጣም ጥሩ track record ያለው የአየር ኃይል እንዳለን ነው የሚነገረው። አብራሪዎቹ even በጣም ጎበዞች እንደሆኑ፣ በትጥቅም አንጻር አሁን አንተ ያነሳቸው ድሮኖችን ጨምሮ የተለያዩ ተዋጊ ጄቶችም ያሏት ሀገር ስለሆነች እንደው ሌላው ብዛቱ እንኳን ቢቀር ጥራቱና ልቦ ያለው የአየር ኃይል፣ ጥሩ የተቋቋመ የአየር ኃይል ስላለ የአየር ክልሉንም በተጠንቀቅ መጠበቅ የሚችል የአየር ኃይል ያደራጀን ይመስለኛል።
በእሱ ጉዳይ አንታማም፣ አለን፣ ችግር የለውም። ወደ ጦርነቱ ስንመጣ እንደዚህ ከዝንባሌ ከስነ ልቦና ዝግጅት እና ዝንባሌዎች አንጻር ደግሞ ስናይ ግብፅ ከትርኢት በዘለለ አንዳች ነገር እንደማታደርግ ነው ያሉት መረጃዎች የሚጠቁሙት። ያው ፉከራው፣ ሽለላው፣ ረገዳው እንዳለ ሆኖ ማለት ነው። ከዛ የዘለለ የለውም። እና ወደ እንግዲህ ግብፅ ጦርነቱን ልታነሳ የምትችልበት አንድና አንድ ምክንያት የዚሁ የአባይ ግድብ በተያያዘ ስለሆነ ውሃን እንዳንጠቀም ሶስት ነገሮች ብቻ ማድረግ እንደምትችል ጀዋርም ባለፈው በተወሰነ መንገድ የገለጸው ነበር። እሱም ተጨባጭነት ያለው፣ ታማኒነት ያለው እውነተኛ ነገር ነው። ምክንያቱም አንደኛ የውጭ የውስጥ ግጭታችንን ማጠናከር ነው ነው ያለው። አዎ፣ የውስጣዊ ግጭቶችን ልታጠናክር ትችላለች። እንደውም ከዛ በመነሳት ይመስለኛል አይደለ ፊልድ ማርሻሉ ግብፅ እንደምትረዳቸው እናውቃለን የሚል ሀሳብ አንስተው የተናገሩት አለ። አንደኛ የውስጥ ግጭቶችን የበለጠ ማጠናከር ነው። ሁለተኛ ከጎረቤት ሀገራት ጋር ማጋጨት ነው። ያው ከሶማሊያ ጋር ያለው
ተፍተፍ እያለች ነው። ይሳካላት ይሆን እናያለን።
እንግዲህ የሚታዩ ነገሮች አሉ። ሶስተኛው ከዓለም አቀፍ ተቋማት ጋር፣ በተለይ ዓለም አቀፍ ተቋማት እንግዲህ ዓለም ባንክን ጨምሮ ገንዘብ ለመርዳት ምንም አይነት ቅድመ ሁኔታ አያስቀምጡም። ነገር ግን በአባይ ጉዳይ ከሆነ ግብፅ የኔን ይገባኛል፣ ላገኝ የሚገባውን የውሃ መጠን ላጣ እችላለሁ የሚል ስጋት ስላላት ዓለም አቀፍ ተቋማት ጋር ብዙ ጊዜ ተፍ ተፍ የምትለው በዛ ነው። ለዛም ይመስላል እንግዲህ በራሳችን ነው የምንገነባው የሚለውን ነገር ተነስቶ በራሳችን ለመገንባት የተነሳ ነው። እንግዲህ የግብፅ አቋምና ያለው ሁኔታ ይህን ይመስላል።
አዎ፣ ግን የፈለገ እንደው የጦር አቅም ቢኖራት፣ የፈለገ ከኛ በብዙ እጥፍ የሚበልጥ በቢሊየን ዶላር የሚቆጠር በጀት ብትበጅት ተነስታ መታ እኛ እንድታጠቃበት የምትችልበት ሁኔታ የላትም። ምክንያቱም በጂኦግራፊ ረገድ በጣም የተራራቀ ቦታ ላይ ነው ያለነው። ለዛ ነው አሁን ሶማሊያን የምትፈልጋት፣ ጎረቤቶቻችንን የምትፈልገው። ስለዚህ ያንን ሁሉ የጦር አቅሟን እኛ ላይ ለማድረግ አቅሙ የላትም፣ አጋጣሚውም የለም። ግን ብታደርገው ብሎላት እንኳን ብታደርገው እንደምታውቀው ጦርነት cause ይፈልጋል፣ የምትዋጋበት cause ይፈልጋል። አሁን የግብፅ ወታደሮች እንደው በገፍ አንስታ ኢትዮጵያን ሂዱና ውጉ ብትላቸው ለምን የሚል ጥያቄ በጦርነቱ መሀል ሊያነሱ ይችላሉ። የፍትሐዊነት ጥያቄ ሊያነሱ ይችላሉ። አሜሪካ ቬትናም ገብታ የተሸነፈችበት ትልቁ ምክንያት ይሄ ነው። ለምንድን ነው የምንዋጋው ከቬትናም ጋር? ቬትናሞች ግን በተቃራኒው የህልውና ጦርነት ነው የሚያደርጉት። ስለዚህ አሁን ግብፅ መታ እኛን ብትወጋን የእኛ የህልውና ጦርነት ነው የሚሆነው፣ የእሷ ግን የአሻጥር ጦርነት ነው የሚሆነው። አሁን የፈለገ ብትዋጋ ግድቡን ከዚህ በኋላ ምንም ልታደርገው አትችልም። ወታደሮቹ ይህንን ያውቃሉ። ቢፈርስ እንኳን ዞሮ ዞሮ ራሷ ነች የምትጎዳበት። ስለዚህ ይህንን ስለሚያውቁ በሂደት ጦርነቱ ላይ ራሱ በሂደት የኃይል ሚዛን ለውጦች ሁሉ ሊከሰቱ ይችላሉ። ስለዚህ የትኛውም አይነት ጉልበት ቢኖራት፣ የትኛውንም አይነት መፍጨርጨር ብታደርግ ኢትዮጵያ በታሪኳ እንዳየነው ብዙ ሄዳ የሰው ሀገር የምትተናኮስ ሀገር አይደለችም። የመጡባትን አሳፍራ መመለስ ግን ትችልበታለች። ታሪካችን የሚያሳየው ያ ነው። ጣሊያን በመጣበት መንገድ ተመልሷል። እንግሊዝ በመጣበት መንገድ ተመልሷል። Even ቱርኮች፣ ሱዳኖች፣ ራሱ ሶማሊያ በዚያድ ባሬ በመጡበት መንገድ ተመልሰዋል። እኛ ያቃተን የእርስ በርሱ ጦርነት ነው። እንዴት እናድርግ? ጉያችን ውስጥ ሆኖ እያቃጠለ የፈጀን የእርስ በርሱ ነው እንጂ የውጩንማ እናውቅበታለን። ምክንያት ከተባለ ሄደን አናጠቀም። ሲመጡብን ግን የህልውና ጉዳይ ነው። ወይ መኖር ነው ወይ መሞት ነው። እነሱ መጥተው ሊገሉህ ከሆነ ላለመሞት ትታገላለህ። በዛ የ survival ጥያቄ ውስጥ ደግሞ የሚፈጠሩ ብዙ ነገሮች ይኖራሉ፣ ታሸንፋለህ። ስለዚህ የፈለገ አቅም ቢኖራት፣ የፈለገ በጀት ብትበጅት እንደው ዝም ብሎ ቁጭ ብሎ የሚያያት የለም። የፈለገ አቅም ቢኖራት።
እሱ ምንም ጥያቄ የለውም። አሁን የሶማሊያም ነገሮችን ቁጭ ብሎ አለማሰብ ነው እንጂ ከጦርነት ትርፍ አይገኝም። ሁለተኛ ጦርነት ካደረግክ በኋላ ብዙ መሰረተ ልማቶች ሊፈራርሱ ምን ሊሉ ይችላሉ። እንደገና እነሱን ለመገንባት ደግሞ ሌላ ተጨማሪ በጀት፣ እንደገና ሌላ ተጨማሪ ሀገርህን ልታሳድግበት የምትችለውን ነገር ገተህ እንደገና ወደኋላ ተመልሰህ መልሰህ reconstruct ወደ ማድረግ ነው የሚሄደው።
ሌላ ተጨማሪ
ስለዚህ ይሄ ሁሉ አይጠቅምም የሚል እሳቤ ነው።
አይጠቅምም። የሚሻለው ሰላም ነው። ጥያቄዎች ካሉ በንግግር መፍታቱ ነው የሚበጀው። የኢትዮጵያ ጥያቄ ላይመለስ የመጣ ነው እንደምታውቀው፣ በቃ ላይመለስ የመጣ ነው። የባህር በር እፈልጋለሁ እፈልጋለሁ፣ እንነጋገር፣ በሰላማዊ መንገድ ስጡኝ ልስጣችሁ። ትልቁን የአየር መንገዳችንን share እስከ ማድረግ የደረሰ offer ነው ያቀረበችው መንግስት ጥያቄ እስኪነሳ ድረስ። ይህንን ተቀብሎ share ማድረግ አንድ ነገር ነው። አይ እናንተ የባህር በር አያስፈልጋችሁም ካሉ ግን አንቀው ሊገሉን ተዘጋጅተዋል ማለት ነው። አንቀው ሲገሉ ዝም አትልም፣ በግድም ቢሆን ትወስዳለህ።
ይሄ ጥያቄ እኮ ልንገርህ፣ አሁን ቢቻል በዚሁ አጋጣሚ አንዳንዴ የደፈረሰው ይጥራ የሚባለው ነገር እውነት ነው። ካልደፈረሰ አይጠራም ብለን የምንለው ለምን መሰለህ? የባህር በር አሁን አንተ እንዳነሳው ሳይኖር ረጅም ዓመት መኖር አትችልም። በቃ ትውልድ ይቀጥላል፣ አገር ይቀጥላል፣ መንግስት ሊለዋወጥ ይችላል።
አትችልም።
ነገር ግን ይሄ ጥያቄ ከበፊቱ በጣም በባሰ በጨመረ ሁኔታ እየሆነ ነው፣ እየቀጠለ ነው የሚሄደው። የባህር በር ጥያቄው እንደገና በአባይ ወንዝ የመልማት ጥያቄው መቼም አይቆምም። በየትኛውም ትውልድ ሊቆም የሚችል ጥያቄ አይደለም፣ ሊቀጥል የሚችል ስለሆነ ባይሆን ይሄን ነገር እንዴት በሆነ መንገድ mutual benefit ወይ ደግሞ የጋራ
በሆነ መንገድ መፍታት እንዴት እንችላለን፣
በሆነ እንዴት አድርገን እንፍታው የሚለውን ነገር ቁጭ ብለህ ማውራት ነው እንጂ በዚህ ዘመን ጦር መማዘዙ መፎከሩ ያን ያህል ውጤታማ ያሳያል ብለን አናስብም።
Horn of Africa ላይ ደግሞ ትልቅ power ነች ኢትዮጵያ። መዘንጋት የሌለበት ነገር እሱ ነው። ይሄ ትልቅ power ጠይቆ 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 የህልውና ስጋት ደረጃ ሲደርስ power ኡን መጠቀም ደረጃ መድረሱ አይቀርም። ያ ከመሆኑ በፊት ነው አሁን በንግግር እንፍታው የምትል ያለችው።
አዎ፣ የኢትዮጵያ ተጽዕኖ ፈጣሪነት በነገራችን ላይ አሁን ባለው ደረጃ አለ አይደለ? የህዳሴው ግድብ ሲጠናቀቅ ደግሞ ከዛ በላይ በእጥፍ ደረጃ ይሆናል፣ በእጥፍ ይጨምራል። እንግዲህ ያንን ነገር ሌሎች የአፍሪካ ሀገራት፣ አፍሪካ ቀንድ ላይ ያሉ ስጋት ሊኖራቸው ይችላል። ምንም አይነት ስጋት ቢኖራቸው ግን እንደዚህ ያሉ ጥያቄዎች መቼም ቢሆን ማቆሚያ የላቸውም። በነገራችን ላይ የግብፅና የኢትዮጵያን አቅም compare የማድረግ ቅድም ለንጽጽር የቀረበው እንደዚሁ ይሁን በሚለው ነው እንጂ አንዳንዴ የእግር ኳስ ጨዋታዎች እኮ የዓለም ምርጦች ወይ ከብራዚል ወይ ከስፔን ወይ ከእንግሊዝ ጋር ዝም ብለው ይጫወቱና የዓለም ምርጥ የተባሉት ሽንፈታቸውን ሲከናነቡ ታያለህ። በቃ ምክንያቱም ጨዋታ እዛ ላይ የምታሳየው ውበትን ፍለጋ አይደለም፣ ጎሉ ነው።
የአሜሪካ መንግስት የተለያዩ ጦርነቶች ለዚህም ምላሽ ሊሆኑ ይችላሉ። አፍጋኒስታንም ሄዶ ተዋግቷል፣ በየሀገሩ ሄዶ ተዋግቷል። አሸንፎ መጥቷል ወይ ብለህ ብትጠይቅ I don't think። ምክንያቱም እዛ የማያውቀው ሀገር ሄዶ መልክዓ ምድሩ የተለየ ነው። ማህበረሰቡ ስነ ልቦናው እንዳልነው ቅድም የህልውናም ስጋት ደግሞ ሲሆን የምትፈጥራቸው የራስህ የሆኑ ጀግንነቶች ይኖራሉ እና እንኳን ግብፅ አሜሪካን በራሷ ገብታ የማትወጣባቸው ብዙ ምስቅልቅሎች ሊኖሩ ስለሚችሉ የጦር አቅሟን ተማምና የፈለግኩትን አደርጋለሁ ብትል መኖር ስለምንፈልግ የፈለግነውን እናደርጋለን።
እናደርጋለን። ይዳ ንጉስ በብዝኃ ሰራዊቱ ይላል። ንጉስ በሰራዊቱ ብዛት አይድንም ነው።
አይድንም
የሁሉ የጦር አቅም ቢኖራትም ጣሊያንም የዛኔ ያ ሁሉ የጦር አቅም እያለው በቃ ስለዚህ ለዚህ ስክሪፕቶችንን ቁጭ አድርገን ልንነሳ
እያለው ነው። የህልውና ጉዳይ ሲኖር ተያይዘን ሄደን መዋጋታችን የማይቀር ነው። የሆነ ሆኖ የግብፅና የኢትዮጵያ የጦር አቅም ልዩነት ይሄ ነው። መሬት ለሚፈጥረው ልዩነት ግን ያን ያህል የሚሆን አልመሰለኝም። ግን በዚህ መሀል ልትጎዳ የምትችለው ሶማሊያ ነች፣ ቆም ብላ ካላሰበች። ከዚህ በፊትም እንዳልነው field of battle ላለመሆን መጣር አለባት። በግብፅና በኢትዮጵያ ግጭት እሷ የጦር ሜዳ ሆና መድቀቅ ያለባት አልመሰለኝም።
የሁለቱ ዝሆኖች ግጭት ምንድን ነው የሚባል ነገር አለ።
ሳሩን ነው የሚጎዳው እንደሚባለው የሳሩን part ባትጫወት ለዝሆኖች ጦርነት ጥሩ ነው የሚሆነው። እሷ አንድ አይነቱን role ባትይዝ ኖሮ አሁን ግብፅና ኢትዮጵያ የገቡበት መካረር አይነት ውስጥ ላይገቡ የሚችሉ ነበረ እና ይህን አይነት ነገር ደግሞ ከሩቅ ዘመድ የቅርብ ጎረቤት ይሻላል። እስካሁንም ስትጠቅማት የነበረችው ኢትዮጵያ ነች። ማን ላይ ቆመሽ ማንን ታሚያለሽ ነው እንደሚባለው። የሆነ ሆኖ ግን የግብፅ የሶማሊያና የኢትዮጵያ ጉዳይ አሁን ባለው ሁኔታ እዚህ አይነት ሁኔታ ላይ ነው ያለው። ወደፊት እንግዲህ የሚከሰቱ ነገሮች ሊኖሩ ይችላሉ፣ አናቅም። በተከሰቱ ቁጥር ወደ ተመልካቾቻችን እያመጣን እንዲሁም እንወያይባቸው ይሆናል። ለዛሬው ግን እጅግ አድርጌ አመሰግናለሁ። ውድ ቤተሰቦቻችን እናንተም ከኛ ጋር ለነበራችሁ ጊዜ እጅግ አድርገን እናመሰግናለን። የተለያዩ ወቅታዊ ጉዳዮችን እያነሳሳን እንዲህ ያሉ ፕሮግራሞችን ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። የእኛ ብቻ ጉዳይ አይደለም፣ ጉዳዮቹ የምናነሳቸው ጉዳዮች የእናንተም ናቸው። ስለዚህ ሀሳብ አስተያየቶቻችሁን በተለመደው መልኩ በስልክ ቁጥር በመደወል፣ ሀሳቦቻችሁን በሀሳብ መስጫ ሳጥን ላይ በመጻፍ ልታጋሩን ትችላላችሁ። የዛሬውን አበቃን። በሚቀጥለው ፕሮግራም ደግሞ መልሰን እናገኛችኋለን። እስከዚያው ግን ጤና ይስጥልን።